ከተወለደ አመታት በኋላ ነው። 33 ዓመት ከ5 ወር ነው አይደለ የቆየው ምድር ላይ ሰው። ስለዚህ
ሲጀመር ለምን ጥያቄ ያቀርብለታል? እኔ ጥያቄ እንዴ
እሱን ደግሞ ሌላ ጊዜ እናብራር። ጥሩ ጥያቄ ነው። አሁን ይሄ የጥያቄ ነው። ቢያንስ አመት
እኮ እኔ ሰው ነኝ እኮ። ምንድን ነው ጥያቄ ያቀረበለት? ፈተነው ምናምን ነገር እንዴ አንገቱን ብሎ ማባረር አይችልም እንዴ? ምንድን ነው ፈተነው ምናምን? ለምንድን ነው የሚፈተነው?
እኮ እሱ አንተን አይደለም፣ አንተ ብትጠይቅ አንገቱን ትለዋለህ፣ ግን አንተን አይደለም።
አይደለም፣ እኔ አቅም የለኝም አንገቱን የማለት አቅም አለው፣ እሱ አቅም አለው አይደል? ለምንድን ነው እኔ እንትን ይለኛል። በቃ ምንድን ነው ልክ አሰሪ ከሰራተኛው ደመወዝ መቀበል እንደማለት እኮ ነው። አይ ክርስቶስ።
አዎ ያስኬዳል። ምክንያቱም እሱ የራሱን ነገር ነው ልስትህ ያለው። ልክ ነህ እኮ፣ ልክ ነህ። እንደምን አድርጌ
ኦፓል
ፍቅርንሻ እ?
ልጠይቅሽ።
እንዳትጠይቅኝ። እናንተ አርፋችሁ ተቀመጡ። አርፋችሁ ተቀመጡ ስትባሉ የሚብስባችሁ ነገር አለ። እንዳትጠይቅኝ።
ኦፓልዬ፣ እኔ ግን ማለት ነው እዛ church ብኖር ሰውየውን በእርግጠኝነት የማስተርፈው አይመስለኝም። በማይኳናቱን ነበረ የምልለት እንደዛ አይነት የተበጠበጠ እ? አሁንም ቢሆን መገደል አለበት ይሄ ሰውዬ፣ የሆነ ነገር መደረግ አለበት። እነ ኤርሚያስ ዝም ማለት የለባቸውም ዛሬ።
አዎ፣ ቦታ መምረጥ አለበት። ቦታ መምረጥ አለበት። ቦታ መምረጥ አለበት ስልሽ ክርስቲያን የመሆን መብት አለው። እንዲህ አይነት አስተምሮ ግን ከምን intention ሊያስተምር እንደቻለ መናገር፣ ምክንያቱም እንዲህ ብለው ያስተማሩ የምናውቃቸው ጥንታውያን church father ኦች አሉ። እነሱ ዛሬ ቦታቸውን ይዘዋል፣ ተከታዮቻቸውም ወገኖቻቸውን ለይተዋል። እና እንዲህ ቁጭ ብሎ ግን ሁሉም ቦታ የሚያቦካ ሰው መገረፍ አለበት በእውነቱ።
ይህ በጣም በጣም
የኔንም ፍቅር አበላሸው እንጂ አታይም? እንደ አእምሮን አበላሽቶት ፍቅሬን የማሰብ
ባስበት እኔ እኮ ሰውየው እየመሰለኝ ነው። ባቢ ዛሬ ሰውየው በቃ ቅድም ያየሁት እንደዚህ scroll ሳደርግ ያገኘው ሰውዬ እሱ እየመሰለኝ በጣም የተናደድኩበት ነው።
እ?
እና ሰውየው መሰልከኝ ዛሬ አንተ ማለት ነው። ይሄ ፓስተሩን መሰልከኝ።
አይ እኔ ሰውየው ትክክል ነው፣ አስተምሮቱ አይደለም ትክክል። እኔ ለእኔ እንትን ነው እዛ እዛ ጋር
አንተ እንደዚህ አይነት ነገር ማየት አልነበረብህም። ነውር ነገር አታውቅም እንዴ? Scroll አድርገህ ማሳለፍ ነበረብህ፣ ማየት አልነበረብህም። በእውነት አበላሸብህ።
ኧረ እኔ አዳርሸዋለሁ። ሰዎች duet አድርገውን ስንት ሰዎች እንደሰሩበት ቪዲዮ ማለት ነው። ትቀልጃለሽ እንዴ? እኔ ለምን ዝም እላለሁ? ሰው ከሃይማኖት የሚያሸሽ ነገር እኮ ነው ይሄ። ገባሽ? ያስፈልገኛል። እኔ ደግሞ ሰዎች ወደ 665 ጎርፈው እንዲመጡ የሚያደርግ ነገር ነው። እንዴት አባቱ ደስ እንደሚል ራሱ እና ትክክል ነው እኮ በቃ ክርስቲያናዊ አስተምሮ ነው በነገሩ ሁሉ።
የራሱ የሆነ ችግር አለበት እንጂ እርግጥ ነው መጽሐፉ በነገር ሁሉ ተፈተነ ሲል፣ ግን ይሄ ነገሮች አልተጻፈልንም። ወንድ ልጅ ለምን ሆነ ከሆነ ወንድ ልጅ ነው በቃ። ቅድም ኦፓል እንዳብራራችው ድንግል ወንድ ልጅ ትወልጃለሽ የተባለችው ወንድ ልጅ ወልዷል። ጾታ ለምን አለው ከተባለው ታዲያ ጾታ ከሌለው ምንድን ነው ልትወልድልን የሚገባው? ጾታ አለው፣ ተገርዟል። በስምንተኛውም ቀን ተገርዟል፣ እግዚአብሔር ይመስገን። ስለዚህ ምን ይደረግ? ግን እንደዚህ አይነት ነገሮችን አላደረገም።
መላእክት ጾታ አላቸው?
አለ መላእክት የላቸው አይታየውም እኮ ምን ሆነህ ነው?
ጾታ አላቸው ወይ?
የላቸውም። ጾታ አላቸው የላቸውም የሚባል ነገር ነው ያላነበብኩም። ባነበብኩት በተማርነው ልክ ነው ልጠይቁን የሚገባው።
ገባኝ እኮ ታዲያ ምን ልበል እኔ? መላእክት የፈጠራቸው ፍጡራን የሚባሉ ራሱ ምንም ጾታና ይሄ የወሲብ አካል ሳይኖራቸው ለራሱ የወሲብ አካል ካደለ፣ ከተሸከመው፣ ካንጠለጠለ ምን ያደርግበታል ብዬ ነው የምጠይቀው። እኔ ምን ላድርግ?
ምን ያደርግበታል ከተባለ ይኸውልህ ፍጹም የሆነ ሰው የሆነ ባህሪነቱን ያሳያል። ገባ? እነዚህ ነገሮች
ሰው የሆነ ባህሪነቱ እንዲያሳይበት ከሆነማ ማድረግ አለበት ማለት ነው።
ሰው የሆነ ባህሪነቱ እንዲያሳይበት ከተባለ እኮ ያድርግበት።
Okay፣ ወንዶች አንዳንድ አሁን ሊኖራቸው ይችላል፣ ስሜት ሊኖረው ይችላል።
እንደዛ ከሆነ
ነገር ግን በቃ በእንደዚህ አይነት ነገር አልተፈተነም፣ ኢየሱስ አልተፈተነም፣ ተፈተነ የሚል ነገር የለም፣ አላየንም።
በወንድሙ ምንድን ነው በነገር ሁሉ ወንድሞችን እንዲመስል ተባለ አይደል?
ስለዚህ አንድ አስተማሪ ከራሱ ተነስቶ
ሰውየው እንዳለው።
አዎ፣ በነገር ሁሉ ተፈተነ ይላል፣ ወንድሞች እንዲመስል እንደኛ ተፈተነ
በነገር ሁሉ ተፈተነ ካለማ በጣም ከባድ ነው። በነገር ሁሉ ተፈተነ ካለ በወሲብም ተፈትነዋል ማለት ነው።
አላለማ። ችግሩ እኮ እሱ ነው፣ አልተባለም።
እንዴ በነገር ሁሉ ተፈተነ ከተባለ፣ በነገር ሁሉ ተፈተነ ከተባለ ኢየሱስ ክርስቶስ በወሲብም ተፈትነዋል ማለት ነው።
እኮ እሱ ነገር ስለሌለ እኮ ነው። አሁን ዝርዝር ተደርጎ እንደዚህ አልተባለ። የተፈተነበት መንገዶች ለምሳሌ አሁን ቅድም ማቴዎስ ወንጌል ላይ እንደተጠቀሰው በዳቢሎስ ተፈትኗል፣ በተለያዩ ነገሮች ተፈትኗል፣ በመድከም እንደዚህ አይነት ነገሮች ፍጹም ሰውነቱን የሆነውን ነገሮች ተፈትኗል። ግን ወሲብ የሚባለው ነገር የለም።
ወሲብ ከሌለ ሲጀመር አንደኛ ነገር ስሜት ከሌለው ፍጹም ሰው አይደለም። ራሱ ትክክል ነው ፓስተሩ እንዳለው ስሜቱ ከሌለ፣ አዎ ትክክል ነው እኮ፣ ስሜቱ ከሌለ በቃ ፍጹም ሰው አይደለም እኮ። አንድ ሰው ስሜት ሳይኖረው እንዴት ፍጹም ሰው ይባላል?
እኮ
ኢየሱስ ያድናል ይላል አንድ ሰው ደግሞ የወዲ ከታች ኢየሱስ ያድን እኮ ትግባ።
ተዋት ተዋት ተዋት፣ እሷ ምንም አታውቅም የኔ ምስኪን። ይኸውልህ ይሄማ ባቢ ተገረዘ አይደለ? አንድ ወንድ ልጅ ተገረዘ አይደለ?
ማሂ።
ወይዬ።
እስኪ ባቢ ፍጹም ሰው ማለት ምን ማለት ነው?
አቃብሎ ሊደፋኝ ነው እግዚአብሔርን ዛሬማ።
ፍጹም ሰው ማለት ምንድን ነው? እስኪ በዚህ
ፍጹም ሰው
ይሄን ብቻ አብራራልኝ።
የሰው ባህሪ ሁሉ የተላበሰ ማለት ነው።
እሺ፣ ይሄ ነው ትርጉሙ የፍጹም ሰው።
እና ምንድን ነው ሌላ?
እሺ፣ አመሰግናለሁ።
አዎ ሌላ ትርጉም የለውም። ሌላ ትርጉም አለው እኔ የማላውቀው።
ኦፓልዬ mute ነሽ እያወራሽ ከሆነ።
ጥያቄ ተመልሶልኛል። መጀመሪያ ይሄን ነበር መጠየቅ የነበረብኝ እኮ ብዙ ከመድከሜ በፊት መልሰህልኛል። ያንተን የፍጹም ሰው መረዳት ነው ማወቅ የፈለግኩት። እግዚአብሔር ይስጥልን።
እንደዛ ነው። አያቴ ግብዳ ቄስ ነው እኮ፣ ምንድን ነው የምታወሪው?
እናመሰግናለን። ጎበዝ ኦፓልዬ፣ ጎል ታስገቢዋለሽ እኮ አንዳንዴ ሳያስበው።
ምንድን ነው ጎል እንዴ? ምንድን ነው ጎል እንዴ? ጎል ታስገቢያ? ኧረ ከባድ ነው።
ያረሽ እሰይ። አንተ እኮ መለስክላት እኮ በቃ የሰው ባህሪ ነው።
ምንም ኃጢአት የሌለበት አለ አንዱ ደግሞ።
የሰው ባህሪ
እንደዛ ማለት አይደለም። ፍጹም ሰው ማለት ኃጢአት የሌለበት ማለት አይደለም እንዴ። ያማቸዋል እንዴ?
አንተ ቆይ እሺ፣ አንድ ጥያቄ ልጠይቅህና ባቢ ማለት ነው፣ ኢየሱስን ምን ብለህ ነሽ የምታየው? እሺ እኔ አምላክ አይደለም okay፣ እኔ ራሱ አይደለም ብዬ አምናለሁ። አንተ ምን ብለህ ነው እያመንኩ ያለው? የመጽሐፍ ቅዱስን ኢየሱስን ምንድን ነው
ምንድን ነኝ አለ? ምንድን ነኝ አለ ራሱ?
የኔን አቋም ታውቃለህ። ዝም ብለህ አትጠይቀኝ። እሺ አሁን ያንተ አቋም
እኮ ነገርኩሽ እኮ ራሱ ነው የምልሽ፣ አንቺን አይደለም። ምንድን ነኝ አለ ራሱ?
ባቢ።
ወይ።
እኮ እሱ የተናገረ
ማሂን እኮ አሳበድካት። እሺ ፍጹም እንስሳ ሲባልስ ምን ቢባል አሁን ምንድን ነው የሚባለው?
እም?
ፍጹም ሰው ከተባለ ፍጹም እንስሳስ ቢባል ምንድን ነው የሚባለው ትርጉሙ?
ከእንስሳ ማለት ነው። አለቀ። ምንድን ነው? ሌላ ትርጉም የለውም እኮ።
ፍጹም እንስሳ ቢባል የሰው ቅልቅል የሌለው እንስሳ ብቻ የሆነ ማለት ነው ወይስ ጾታ እኮ አሁን
ማለት የእንስሳ ባህሪ ሁሉ የተላበሰ ማለት ነው። ፍጹም ሰው ማለት ትርጉም እንደዛ ነው ራሱ። እኔው ትርጉሙ።
ፍጹም ሰው ማለት ምን ማለት ነው አንተ ያልከው?
እኮ እኔው እንዴ የሰው ባህሪ ሁሉ የተላበሰ ማለት ነው አልኩሽ እኮ። ትርጉም እኔው ከፈለግሽ እኮ ምንም ችግር የለብኝም። እንደዛ ነው። ፍጹም ሰው ማለት የሰው ባህሪ ሁሉ የተላበሰ ማለት ነው። ቃሉ ራሱ ትርጉም ይሰጠዋል አልኩሽ እኮ።
ፍጹም ሰው
አንቺ ቅድም እንደዛ ብዬ ስልሽ እኮ አይ ፍጹም ሰው የሚል የለም አልሽኝ እኮ ቅድም መጽሐፍ ቅዱስ ውስጥ አይደል?
እኔ አሁን አንተን ነው እየጠየቅኩ ያለሁት እኮ ባቢ፣ አንተ ፍጹም ሰው የሚለውን እንዴት ነው የምትረዳው ብዬ ጠየቅኩ እኔ።
ፍጹም ሰው ማለት የሰው ባህሪ ሁሉ የተላበሰ ማለት ነው። ሌላ ምንም ትርጉም የለውም።
ፍጹም እንስሳስ ቢባል?
ፍጹም እንስሳማ እንስሳ ማለት ነው። የእንስሳ ባህሪ ሁሉ የተላበሰ ማለት ነው። ፍጹም እንስሳ ማለት
ፍጹም ሰው ማለት የሰው ባህሪ በሙሉ የተላበሰ ነው ከተባለ ኃጢአት የሰው ባህሪ ነው።
እም?
ኃጢአት ባህሪ ነው።
ኃጢአት የሰው ባህሪ ነው።
ኃጢአት ባህሪ ነው።
አዎ።
ስለዚህ ኢየሱስ ደግሞ ከኃጢአት በቀር ተብሎለታል እኮ አይደል እንዴ?
ምኑ ምን አገባኝ ታዲያ ከኃጢአት በቀር ቢባልለት?
ታዲያ የማያገባህ ነገር ላይ አታውራ ታዲያ።
አይደለም አይደለም። ምን ሌላ ትርጉም ይሰጠዋል እኮ ነው። አሁን ከኃጢአት በቀር ተብሎ ቢባል ምን ሌላ ትርጉም ይሰጠዋል? ሲጀመር ኃጢአትም ሰርተዋል፣ ኃጢአትም ሰርተዋል እኮ ኢየሱስ።
የሰራው ኃጢአት ምንድን ነው?
አሁን ለምሳሌ አመጣለሁ። አሁን ለምሳሌ ስጋ መልበሱ ኃጢአተኛ ያስብለዋል። አንድ በይ።
ስጋ ኃጢአት
የሰው ስጋ ኃጢአት ነው።
ማስረጃ?
ማስረጃ የአዳም ውርስ ነው። የአዳም ኃጢአት ውርስ ነው።
እንዴ ስጋነት ስጋ በራሱ ኃጢአት ነው
እኮ ነገርኩሽ እኮ ስጋ መላበስ ሰው መሆን ኃጢአትን ነው። የአዳም ስጋ ስጋና ደምን መካፈሉ ኃጢአተኛ ያስብለዋል ኢየሱስ ክርስቶስ።
የአዳም ስጋ ማለት?
አዳም ከድንግል ማርያም የወሰደው ስጋውና ደሙ ምንድን ነው?
አዳም እኛ ሳናቅ ስጋ ቤት ከፈተ እንዴ?
አይ አይደለም። ቀልዱን ተይውና አንዱ እሱ ነው። አንዱ እሱ ነው።
ያውራ ያውራ፣ ቆይ በደንብ ያውራ።
አንዱ እሱ ነው። ሁለተኛ ደግሞ ኃጢአት የሚባልን ምንድን ነው? ኃጢአት የሚባል ነገር ኃጢአት ብሎ ሌላን ከልክሎ ራሱ ሲያደርግ ነበር ኢየሱስ ክርስቶስ። ስለዚህ ኃጢአተኛ ነው።
Comment ላይ የምትዝረከረኩ ሰዎች እኔ እንዲህ አይነት ቦልክ ያለው
እኔም ያዝረከረኳቸው ነው ጌታ የሚዝረከረኩትንማ።
ኧረ ተው።
ሲያስጠሉ ሲያስጠሉ ተነሳባችሁ። እናንተ ደግሞ ምን ሆናችሁ ነው? አርፋችሁ አትቀመጡም እንዴ? ቆይ ቀጥል ባቢ፣ ምን አልክ?
ምን አልኩ?
አዎ ባቢ
ማሂ እንትን ማድረግ ፈልጋ ጨንቀዋታል። አሁን ውጥር አድርገዋታል።
አይደለም ኢየሱስ ክርስቶስ ኃጢአት አለበት ሊለኝ እኮ ነው። ዛሬ ደግሞ ሌላ ታሪክ።
አለበት አለበት፣ ኃጢአተኛ ነው።
እኔ ጥያቄ
የት አለ? የት ጋ ነው ያለው? ቆይ ኦፓል ዝም በይ። የት ጋ ነው ያሳየኝ? እሺ የት ጋ ነው? በማስረጃ አሳየኝ።
ማሂ ተረጋጊ። ወይኔ እናቴ ልሰቀልሽ። ይኸውልህ አንተ ኃጢአተኛ ነው ትላለህ፣ መጽሐፍ ቅዱስ ግን
በኢየሱስ እኮ ነው የመጣብኝ እንዴ! በኢየሱስ እኮ ነው የመጣው።
ተረጋጉ፣ ተረጋጉ።
ኢየሱስ ኃጢአተኛ ነው አንተ ትላለህ፣ መጽሐፍ ቅዱስ ግን ከኃጢአት በቀር ሆነ ነው የሚለው እያልኩ እኮ ነው። ስለዚህ አንተ ያልተጻፈ ነው።
አላለውም። አላለውም።
እሺ በኃጢአትም እንደኛ ሆነ የሚል ማስረጃ ስጠኝ ከመጽሐፍ ቅዱስ። እኔ ማስረጃ እመጣለሁ።
እንደዛ ነገርኩሽ እኮ እኔ
ከኃጢአት እኮ ያንተ ሀሳብ ነው።
ነገርኩሽ የኔ ሀሳብ አይደለም። የኔ ሀሳብ ሳይሆን አንደኛ የዳዊት ዘር ነው። አንድ በይ አንድ በይ። ሁለተኛ የድንግል ማርያም ልጅ ነው። ሶስተኛ ስጋና ደምን የለበሰው የተበደረው ከሰው ልጅ ነው። ኃጢአት ካለበት ከኃጢአተኛ ሰው ነው ስጋን የለበሰው።
ማናት ኃጢአተኛዋ?
ስለዚህ ስጋ መልበሱ ሰው መሆኑ
ማናት ኃጢአተኛዋ?
ድንግል ማርያም ናታ።
እኮ ታዲያ ስለዚህ እኮ መንፈስ ቅዱስ ጸልዮባታል። ስለዚህ ያንን ስጋ የገዛ የራሱ ገንዘብ ሲያደርግ በመለኮቱ ቀድሶት ነው ያንን ስጋ።
አይደለም አይደለም። ምን ማለት ነው? ጸልሎበታል ማለት
አዘጋጀህልኝ ነው እኮ የሚለው፣ ስጋን አዘጋጀህልኝ ላይ መንፈስ ቅዱስ ደግሞ ጸልዮበታል።
ምን ማለት ነው? ስጋ ሁሉ የሚያዘጋጀው እሱ ራሱ ነው። ማን ያዘጋጃል ታዲያ?
Okay እሺ። ስለዚህ
ማን ያዘጋጃል? እኔ ላዘጋጅለት ነው? ስጋ አዘጋጀ ከተባለ የሌላ ሰው የኔ ስጋ ሲያዘጋጀው ማን ነው? ራሱ ነዋ።
ልጁ ፓስተሩ ሆነብኝ። አንቺ በኢየሱስ ስም።
የአንተ ስጋ የተዘጋጀው በ sperm እና በእንቁላል ነው ባብዬ። አንዳንዴ የኢየሱስ አወላለድ
ቢሆንም ያዘጋጀው እሱ ራሱ ነው የምልሽ እኮ፣ ያዘጋጀው እሱ ራሱ ነው። እኔ ስጋ አዘጋጀሁ ስላለ ስጋው ንጹህ ሊሆን አይችልም። ያ የተዘጋጀው ስጋ ከማህፀን ከድንግል ማርያም ማህፀን ቁራጭ ነው የተዘጋጀው። አለቀ።
እንዳይረክስ ወይም ደግሞ ኃጢአት እንትን እንዳይ በመንፈስ ቅዱስ ተጋርዶባታል። መንፈስ ቅዱስ ጸልዮባታል። ገባ? ከዛ ተካፋይ አይደለም ኢየሱስ ተካፋይ ከዛ ኃጢአት
ምን ማለት ነው? ምን ማለት ነው? ምን ማለት ነው እሱ?
Okay፣ ከድንግል ማርያም ኃጢአት ስጋና ደም ሲካፈል የኃጢአቱ ወደ እሷ አይመጣም ማለት ነው እንደሚባለው።
ማስረጃ ማስረጃ።
ጥንት አዲስ እኮ የለበትም የለበትም።
ማስረጃ የለም።
መንፈስ ቅዱስ ጸልዮብሻል እኮ መንፈስ ቅዱስ
ማስረጃ የለም። እኮ ሌላ ነገር ትርጉሙ ሌላ ነገር ነው።
ምንድነው ትርጉሙ?
እንዴ ይጸልብሻል ማለት ክፉ ነገር እንዳይነካሽ ማለት እንጂ ኃጢአት እንዳይኖርብሽ የሚል ትርጉምም የለውም። ራሱ ከየት ነው ያመጣሽው?
ራስ እኮ ለዚህ ራሱ ይጠቅማል።
የራሴ አይደለም።
ገባ? ለዚህም ይጠቅማል።
ለምን ይጠቅማል? ይጸልልብሻል ማለት እሷ በተአምር ስታረግዝ እኮ በተአምር ስታረግዝ በሰዎችን ጉዳት እንዳይደርስባት ማለት ነው እንጂ ስጋሽ ንጹህ ይሆናል፣ ከኃጢአት ትጸጃለሽ ማለት አይደለም። ይጸልልብሻል ትርጉም እንደዛ ነው። ማንንም ሰው መጠየቅ ትችላላችሁ።
እንዳይደርስባት፣ ከሰዎች ጉዳት እንዳይደርስባት ዮሴፍ ነው የጠበቃት እንጂ መንፈስ ቅዱስ አይደለም። ኧረ ሳክስ አንተም አበዛህ።
No, ማንንም ሰው መጠየቅ፣ ይጸልልብሻል ማለት ማንንም ሰው መጠየቅ ትችላላችሁ። እኔ እቀጣለሁ በእውነት። ይጸልልብሻል ማለት ሌላ ትርጉም ካለው እኔ እቀጣለሁ። ይጸልልብሻል ማለት ከሰዎች ጉዳት እንዳይደርስብሽ ማለት ነው። አለቀ። ይጠብቅሻል ማለት ነው። አለቀ። ሌላ ትርጉም የለውም።
ማርያም ባረገዘች ሰዓት ጉዳት ሊያደርሱባት የመጡ ሰዎች ነበሩ።
አላውቅም። እሱ ሌላ ነገር ነው።
ስለዚህ ይሄ ስህተት ነው ማለት ነው። ይሄ
ስህተት አይደለም እንዴ! እንዴ የቤተ ክርስቲያን አስተምሮ እኮ ነው። እናንተ ልጆች እንዴ ከራሳችሁማ ማስተማር የለባችሁም። ቢያንስ እንኳን እኔ ጠጋ ስል እናንተ መራቅ የለባችሁማ። የቤተ ክርስቲያን አስተምሮ እኛ እንቀይረው እንዴ?
የዮሴፍ ባብዮሽ የዮሴፍን ጥቅም ንገረኝ። ዮሴፍ ታዲያ ደብር ይጠበቃል እንዴ? ምንድን ነው የምታወራው? ዮሴፍ ጠበቃት እንጂ ኢየሱስ ክርስቶስ መልአኩ ሲያበስራት በራሱ ገባህ አይደለ? ኢየሱስ ክርስቶስ መልአኩ ባበሰራት ጊዜ ጉዳት የሚደርስባት ቢሆን፣ የምትጠቃ ቢሆን፣ ሲጀመር እኮ ይኸውልህ ዮሴፍ በራሱ እኮ ሊተዋት በልቡ አሰበ ነው የሚለው መጽሐፍ ቅዱስ ላይ ካነበብከው። ሊተዋት በልቡ ሲያስብ መልአኩ በህልሙ ነገረው እንዲጠብቃት፣ እንዳይተዋት። ስለዚህ አልተዋትም፣ ጠብቋታል። ስለዚህ ከሰዎች ክፋት የጠበቃት ዮሴፍ ነው። መንፈስ ቅዱስ ደግሞ
ኧረ ኦፓ እንዴ!
በትክክል።
የራሳችን ትርጉም እንዴ!
በትክክል።
የራሳችን ትርጉም። ኧረ ማሂ ዝም ብለሽ ትክክል አትበይ።
እንዴ!
መንፈስ ቅዱስ ይጸልልብሻል ማለት ከክፉ ነገር ሁሉ ይጠብቅሻል ማለት ነው። ማንንም ሰው ጠይቁ።
ነገር ማለት ምን ማለት ነው? ጉድፈላ። ክፉ ነገር ማለት ምን ማለት ነው? ክፉ ነገር
ክፉ ነገር እንዴ ብዙ ነገር አለ። እሷ እኮ ዝም ብላ ከምን ከመሬት ተነሳ ስታረግዝ እኮ ብዙ ነገር አለ እኮ፣ ብዙ የምትባለው ነገር አለ እኮ።
ከመሬት ተነስታ አይደለም ያረገዘችው። እግዚአብሔር ይገስጽህ አንተ።
አይ ስልሽ ከወንድ ልጅ ሳትገናኝ ማለት ነው። ይሄ ተአምር እንደዚህ አይነት ተአምር ስለማይታወቅ በእንደዚህ አይነት እርግዝና ውስጥ ስታረግዝ እሷ ይጠብቅሻል ማለት ነው። ሌላ ተአምር የለውም። ጠይቁ፣ አባቶችን ጠይቁ። ዮሴፍ ምን አቅም አለውና ነው የሚጠብቃት? አቅም የለውም የመጠበቅ።
ቆይ mute አድርግ። ኦፓል ነይ፣ ኦፓል ስሚ። አሁን ማርያም በጸነሰች ጊዜ ጉዳት ሊያደርስባት የመጣ ሰው ነበረ በታሪኩ በመት እዛ ሉቃስ ወንጌል ላይ ስናነብ።
አዎ ነበሩ። አዎ ነበሩ። አዎ።
Okay፣ እሱ ሌላ ታሪክ ነው። No, አረገዘች ብሎ ሊተዋት ያሰበ።
ሌላ ታሪክ አይደለም።
ኧረ mute አድርግ። ቆይ።
ኧረ እንዴ ሲከራከሯት አልነበሩ እንዴ? ከየት አመጣሽው? ከየት አመጣሽው? ዝሙት ሰርተሽ ነው ምናምን ተብላ እንትን ስትባል አልነበር እንዴ? ምንድን ሆነሽ ነው ማይ?
እሱ እኮ የቁርአኑን እኮ ነው እያመጣ እያገናኘህ ያለኸው።
የትኛው የቁርአን ነው እንዴ?
ይኸውልህ ባቢ፣ ሀሳቤን ከምንጫጫ ሀሳቤን አድምጬ ልንገርህ። ማርያም ማለት ነው፣ ማርያም ጥንተ ተሐድሶ የለባትም ብለው ኦርቶዶክሶች ያስተምራሉ። እኔ እሱን ሳይሆን መንፈስ ቅዱስ መልአኩ ሲያበስራት እንግዲህ ማደሪያውን ቀድሷል ብዬ ነው የማስበው እግዚአብሔር። እና ኢየሱስ ክርስቶስ ከማርያም የነሳውን ስጋ ገንዘቡ ሲያደርግ ውስጡ መለኮት ስላለ ማርያም አሁን የጥንተ አብሶ አለባት የለባትም፣ የአዳም የውርስ ኃጢአት አለባት የለባትም የሚለው ነገር ሌላ sect ሆኖ ማለት ነው። እኔ ኢየሱስ በማርያም ማህፀን ሲያድር ግን ቀድሷታል ብዬ ነው የማምነው። ያኔ ልክ ወንድ ልጅም ትወልጃለሽ ስትባል ማርያም ተቀድሳለች። So የአዳም ኃጢአት በእሷ ላይ አለ ብዬ እኔ አላምንም። የኔ ነው የምነግርህ፣ ስንጫጫ ብዥታ እንዳይፈጠር ብዬ ነው። So ስለዚህ ማን ጠበቃት ካልከኝ ደግሞ ከክፉ ሰዎች of course ልክ ነህ እኮ፣ እስከ ግብፅ ድረስ እኮ ተሰዳለች። በመልአኩም በህልሙ መጥቶ ለዮሴፍ ነግሮታል። ስለዚህ ዮሴፍ ጠበቃት፣ ይዟት ሄዷል።
ኧረ በፍጹም።
እንዴ ይዟት አልሄደም ዮሴፍ?
ይዞ መሄድ እኮ አይደለም፣ አቅም የለውማ። ኦፓ ምን ሆነሽ ነው? ትርጉም እኮ መጠየቅ ትችላለሽ። ይጸልልብሻል ማለት ፕሮቴስታንትም ኦርቶዶክስም ጠይቂ፣ ዝም ብለሽ ምን ማለት ነው ብለሽ ጠይቂያቸው።
እንጠይቃለን እንጠይቃለን። አንተ ግን ይሄ ነው አረዳድህ።
አንዴ ቆይ ማሂ። ስለዚህ ይጸልልብሻል የሚል የራሱ ትርጉም አለው እያልከኝ ነው?
እኔ እንደምለው ነው ትርጓሜ የተሰጠው። በቃ እኔ እንደምለው ነው። እኔ ተምሬዋለሁ እኮ በስነ ስርዓት።
አንተ ትርጓሜ ትቀበላለህ ማለት ነው አንተ የአባቶችን።
አይ እቀበላለሁ ማለት እኮ አይደለም። እንደ እንትን ብዬ እኮ ነው የማወራው፣ እንደኔ አይደለም።
ምን ብለህ?
እንደ መጽሐፍ ቅዱስ እኮ ነው የማወራው። እኔ እንደ መጽሐፍ ቅዱስ ሳወራ እቀበለዋለሁ ማለት አይደለም። ኢየሱስ ክርስቶስ ኃጢአት አለበት ወይ ብለሽ ስትይኝ እኔ እንደኔ ሳይሆን ብዬ የምልሽ እንደ መጽሐፍ ቅዱስን ነው። በመጽሐፍ ቅዱስ መሰረት ነው እኔም አለበት ብዬ እያልኩ ያለሁት።
እንደ መጽሐፍ ቅዱስ ኃጢአት የለበትም ብዬ እኮ ነው ደግሞ እየመለስኩልህ እኮ ነው። ታዲያ አንተ አሁን የአባቶችን ስለ እንዴ አንተ ጤነኛ አይደለም እንዴ?
አለበት።
ስለ መንፈስ ቅዱስ ስትባል የአባቶችን ማስረጃ ታቀርባለህ። ከዛ ስለ ኃጢአት ሲባል ደግሞ ራስን ችለህ ትከራከራለህ። መጀመሪያ ከራስህ ጋር ተስማማ እንጂ ውድ እንኳን አልቻልክም።
አልቻልኩም። በእኔ በእኔ ኃጢአተኛ ነው ብዬ አልልም። እንኳን እሱ እኔም ኃጢአተኛ አይደለሁም። እንደኔ ከሆነማ፣ እንደ መጽሐፍ ቅዱስ ከሆነ ግን ኃጢአተኛ ነው ነው ብዬ እያልኩ ያለሁት። ለምን ከተባለ እንግዲህ የሰው ልጅ የውርስ ኃጢአት ካለበት እሱ ራሱም የሰው ልጅ የለበሰውን የአዳም ዘር ስጋ ስለለበሰ ኃጢአተኛ ነው። ሁለተኛ ብዬ ያመጣሁት ደግሞ ለሰው ልጅ
በመለኮቱ ገንዘቡ አድርጎታል። እንዴ ጉድፈላ።
ለምንድን ነው የሚቀድሰው?
መጽሐፉ ቆይ ይኸውልሽ ኦፓል፣ መጽሐፉ እኮ በስጋው ኃጢአትን ኮነነ እያለ አንተ እንዴት ነው ኃጢአት አለበት እያልክ? በስጋው ራሱ ኃጢአትን እየኮነነ ያለን ሰው ለምንድን ነው ኃጢአት አለበት የምትለው? ከመጽሐፉ ተቃራኒ እየሆንክ ለዛ እኮ ነው እየተናደድን ያለ ነው።
አረ መናደድ የለብሽም። ለምን ትናደጃለሽ? ኢየሱስን ነፃ ለማውጣት።
ጭንቅላቱን ብለህ ነው መሄድ ነው ካስፈለገ እንደዛ ፓስተር።
በይው ቃጠለኝ እኮ እግዚአብሔር።
እንዴ ተናደድኩ አላለችም? ኢየሱስን ነፃ ልታደርጊ ነው የምትቃጠየው አንቺ ምን አገባሽ? ከፈለገ ኃጢአተኛ ይሁን ሲኦል ገባ የሚል እኮ አለ እኮ። እሱን ተይውና ሲኦል ገባ ይላል አይልም?
አንድ ነገር ልንገርህ ባቢ፣ የአዳምን ኃጢአት ካመንክ አንተም ኃጢአተኛ ነህ። ስለዚህ እኔ ኃጢአተኛ አይደለሁም ብለህ እንዳትመለስ።
አይ እኔ እንዲህ እንደኔ ከሆነ እኔ ኃጢአተኛ አይደለሁም፣ ኢየሱስም ኃጢአተኛ አይደለም። እንደኔ ከሆነ እንደ በመጽሐፍ ቅዱስ መሰረት ግን ኃጢአተኛ ነው ነው እያልኩ ያለሁት እኔ።
ኢየሱስ ክርስቶስ በመጽሐፍ ቅዱስ መሰረትም ኃጢአት የለበትም። ኃጢአተኛው አንተ ነህ በመጽሐፍ ቅዱስ መሰረትም እያልኩ
አለበት። እሱ ራሱ ራሱን ነፃ አድርጎ እኔ ኃጢአተኛ ሊያደርገኝ አይችልም።
አዎ ኃጢአተኛማ ይኸውልህ፣ ኃጢአተኛ እንዳትሆን እኮ መርጠህ ነው አሁን ኃጢአተኛ የሆንከው። ምክንያቱም ሞትህን ሞቶልሃል።
እኔ
ካመንክበት ድረስ በኢየሱስ ኃጢአት የለበትም። በሮሜ በጸጋው ትድናለህ። የመዳን ፍላጎት ስለሌለ ትምክተኛ ስለሆንክ የራስን ኃጢአት በራስህ ነው የመረጥከው። ስለዚህ እኔን ኃጢአተኛ አድርጎ እሱ ጸጋ
እኔ ኃጢአትን አልመረጥኩም። ኃጢአትን አልመረጥኩም።
መርጠሃል። አሁን አንተ በአዳም ኃጢአት ካመንክ እስካሁን ኃጢአተኛ ነህ።
አልመረጥኩም።
እሱን ማወቅ አልገባህ።
አላምንም። እንደኔማ አላምንም፣ እንደ መጽሐፍ ቅዱስ እንጂ። መጽሐፍ ቅዱስ ኃጢአተኛ አለኝ። ስለዚህ እንደዛ ከሆነ ራስህም ኃጢአተኛ ነህ እለዋለሁ። እንደኔ ከሆነ ግን እኔ ኃጢአተኛ አይደለሁም፣ እሱም ኃጢአተኛ አይደለም። አለቀ።
ኢየሱስ በመጽሐፍ ቅዱስም ቢሆን ኃጢአተኛ አይደለም ብዬ እየመለስኩ ነው። እኔ ደግሞ
አይ እኔን ኃጢአተኛ አድርጎ ከዛ ደግሞ መልሶ አይ እንደዛ እኮ አንተ ኃጢአተኛ እንዳትሆን እኔ ተሰውቻለሁ፣ እኔ እንትን ተሰቅያለሁ ምናምን ብሎ ሊሰክሰኝ አይችልም። ይሄ ጨዋታ ነው።
አልሰከሰም። ሞትና ትንሣኤ እውነት ነው።
ስከሳ No, ስከሳ ነው ስከሳ።
ስታምንበት ስታምንበት
ለምንድን ነው የማምነው? ምን ልመን እንዲህ?
እንድትድን ነዋ።
ካመንኩበት እኮ ኃጢአተኛ ነኝ ብዬ ማመን እኮ ነው።
እንድትድን።
ኃጢአተኛ አይደለሁማ ለምን አምናለሁ? እኔ ከምን እድናለሁ? ራሱ ከምንድን ነው የምድነው? ከምን እድናለሁ?
አሁንም ኃጢአተኛ ነህ። ገሃነም ይጠብቅሃል። እዛ ሄደህ እሳት ቆስቋሽ ነው የምትሆነው።
አይ
የገሃነም እሳት ቆስቋሽ
እንደዛ የሚባል ነገር የለም።
አለ። የተጻፈው ማመን አለ።
የለም።
አንተ የተጻፈው
No, የተጻፈ ለምን አምናለሁ? ተረትና ትርክት ነው ይሄ። እኔ አልቀበልም። ሰዎች ናቸው የፈበረኩት። ራሱ ተረት ተረት እኮ ነው። የለም እንደዛ የሚባል ነገር የለም። ራሱ ሲጀመር ኢየሱስ ክርስቶስ በመሰቀሉ ባለመሰቀሉ ቀድሞ እንትን ማድረግ የነበረባቸው እስራኤላውያን ናቸው። በነገራችን ላይ
ምን ማለት የነበረባቸው ሰውዬ?
ማመንም አለማመንም።
ኧረ የዓይኔ አጥንት ይቅር ይበል። እስራኤላውያን እኮ አሁንም የሚያምኑ አሉ እኮ።
ምን ብለው?
ኢየሱስ ክርስቶስ ተሰቅሏል ብለው የሚያምኑ እስራኤላውያኖች አሉ።
እንዴ ተሰቅለዋል ብለው እኮ ቀንድለን አባረነዋል ቀብረነዋል ብለው ነው የሚያምኑት።
አይደለም፣ ክርስቲያን የሆኑ እስራኤላኖች አሉ። የአባቶቻቸውን የያዕቆብ፣ የይስሐቅ፣ የአብርሃም አምላክ በልጁ እንዳዳናቸው የሚያምኑ።
አሽቃባጮቹ አሽቃባጮቹ።
አቤት ጌታ፣ ደግሞ አሽቃባጭ አልካቸው።
አሽቃባጭ ናቸው እነሱ፣ አስመሳይ ናቸው።
አይ ኧረ ተይ የእኔ ፍቅር ተው ግን የእኔ ፍቅር ተው።
ሀሳብ ጋር መስማማት አለባቸው።
ኧረ የለም።
አይገርምም።
እነሱ ከኢትዮጵያ ዱቄት ፍለጋ የወጡ ናቸው እኮ እነሱ። የሚገርምሽ ነገር።
ኧረ ተው ባቢ እንዳለህን ፍራታ።
በእውነት ክርስቲያን ነኝ ምንድን ነው ደበራቸው፣ መቀየር ደበራቸውና ክርስቲያን ነን ይላሉ። እንዲያልፍለት የወጣ ነው። አስመሳይ እንትን ነው፣ ፈላሻ ነው። ለማንኛውም እንደዛ ነው። ቅድም በጣም እያመመኝ ነበረና አሁንም እያመመኝ ነው ራሱ።
እንዴት ይዤ እንዳወራው በጣም ቀላል።
ኃጢአት ተናግረህ ነው ያመመህ። ኃጢአት ተሰራ በቃ።
አይደለም አይደለም፣ ምን አጋጥሞኝ እንዳመመኝ ብታውቀው በጣም በጣም የሚገርም ነገር ነው። በጣም አሞኛል። ቅድም ተኝቼ ነበር።
ምንህን ነው ያመመህ?
እ?
ምንህን ነው ያመመህ? የእኔ ፍቅር ምንህን ነው ያመመህ?
ኧረ አልነግርሽም። በምን ምክንያት እንዳመመኝ።
ተገርዘህ ነው እርግጠኛ ነኝ።
ልንገርሽ ልንገርሽ፣ ከባድ ነው ግን እንዳይደብራችሁ።
ንገረኝ።
መጀመሪያ የሆነ ቦታ ነበርንና
እሺ።
ከዛ ያው ሁለት የጠጡ ሰዎች ነበሩ፣ ቀውሰው ማለት።
እሺ።
ከዛ ተጣሉ።
እሺ።
እኔ በመካከላቸው ገባው።
እሺ፣ የእኛ ሻሩክ እሺ።
ልንገርሽ፣ እኔ እንትን ልብል እኮ ነው። አንዱ vomit አደረገብኝ እኔ ላይ።
እሺ።
ከዛ በቃ ስሜቴ በጣም እንትን አለብኝና ታመም እኔ አመመኝ፣ አልቻልኩም።
ሙሉ ቀን ነው የምትሰቃየው። እንዴት አይነት አስቀያሚ ህመም መሰለህ።
ኧረ እስካሁን እያመመኝ ነው። እስካሁን እያመመኝ ነው። በእንትን ነው እያወራ ያለሁት ራሱ። ቅድም ተኝቼ ነበረ። የሚገርምሽ ነገር።
ስማ ባቢ፣ ምን ማድረግ እንዳለብህ ልንገርህ።
ወይ
ሻወር አርግና ማለት ነው የሎሚ ጁስ ጠጣ። የሎሚ ጁስ ጠጣና ከዛ የምትወዳቸውን ሽቶ እንደዚህ እጅ ላይ ቀብታ ሽቶ በቃ እንትኑ አይወጣም። አይህ።
አይደለም አይደለም፣ እንትን ነው ምን ልበልሽ፣ አሁን እንትን እያመመኝ ነው። ጭንቅላቴ በጣም እያመመኝ ነው።
እኮ ጭንቅላት እንዳያምህ እኮ ነው።
ራሴን ያመኛል።
ሻወር ውሰድና እጅ ላይ ሽቶ
ኮከብ ወሰድኩ፣ ብዙ ጊዜ ወሰድኩ። ምንም ነገር እኮ የለም እኮ።
የሎሚ ጁስ ጠጥተሃል? አንተ ሰውዬ እንደዛ ፓስተር ሆነሃል። ጆሮህ አይሰራም እንዴ? የሎሚ ጁስ ጠጥተሃል?
የሎሚ ጁስ አልጠጣውም፣ ግን አንዳንድ መድኃኒቶች ወስጃለሁ።
መድኃኒቱ አይሰራም። የሎሚ ጁስ ጠጣ። ውስጥህ እኮ ነው ያለው። በቃ የማታውቀው ስሜት ነው የሚሰማህ እኮ ባቢ፣ እንዴት እንደሚያስጠላ ምንህን እንዳመመህ እራሱ አታውቅም።
ኧረ አንዴ ያው አሁንማ እንትኔ ነው የከበደኝ ታውቂያለሽ። ራሴ በጣም እያመመኝ ነው።
የሎሚ ጁስ ጠጣና ሽቶ ሆነ እጅ ላይ ተቀባ። ሽት ብያለሁ። በቃ እጅ ላይ ቀብተው ሽቶ አድርገው በየመሀሉ።
እሱማ ስወጣም ስገባም እንደተቀባው ነው። ግን ይገርማል።
በጣም እኮ አስቀያሚ ስሜት ነው ያለው። በኢየሱስ የደረሰበት
አረ በጣም ነው የሚያስጠላው። እንዲህ እንዲህ በጣም ነው የሚደብረው ማለት ነው። በጣም ነው።
መቋቋም የማልችለው ስሜት።
እኔ አልቻልኩም።
እንኳን ጌታ ተረፈ።
እኔ እ
ይሄ እንኳን ጌታ ተረፈ የሚያስብል ጉድ እኮ ነው እንዴ! በቃ በጣም እኮ ነው የሚደብሩት አንዳንድ ሰው
ይስቁብኛል አሁን ጓደኞቼ ምናምን።
የሎሚ ጁስ ጠጣ ፍቅሬ።
እጠጣለሁ።
ይህ አይዞህ ባቢ፣ የምር እሱ ይዘጋኛል። እንደዚህ አይነት ነገር ሲያስጠላ።
መዝጋት ብቻ።
ኃጢአትህ እኮ ነው እንደዚህ የሚያደርግ። አሁን ወደ ሃይማኖታችን ተመለስ።
ንስሐ ግባ።
ንስሐ ግባ። ምልክቶችን ተከትለህ ንስሐ ካልገባ ገና ኃጢአት ያሳድድሃል። አንተ
አረ በኢየሱስ ትድናለህ። ምን ኢየሱስ ራሱን ያድን። በእናትህ ሌላ ነገር እንድትናገር አታድርገኝ። በኢየሱስ ትድናለህ። ኢየሱስ ያድናል። ራሱን ያላዳነ ሰው እኔን ያድነኛል እንዴ? ያመዋል እንዴ ይሄ ሰው?
የኔ ፍቅር ይኸውልህ፣ እኔ እኮ አስቤዛ አድርጌ ማለት ነው store አስቤዛዎች እየሞላው ነው እና የፍቅር ቃላት አወጣለሁ።
ወይ
አንተ ቁጣ ቁጣ ይልሃል። ምን ጉድ ነው ዛሬ ደግሞ የእኛን እንዲያስመለስንብህ ፈጣሪ።
ከባድ ነው።
በጣም።
አይዞ የሚመር ነገር ምናምን ቅመስበት ወይ የሚመር ሎሚ ነገር እኔ በጣም ነው የሚዘጋኝ። ኦፓል እሱን ነገር ካየሁ ቀን ሙሉ ቀን ታምሜ ነው የምውለው። እና አይዞህ ባቢ የምር አሳዘንከኝ።
ሬነር እንዴት ነህ?
እንዴት ነው ባቢ? ታክሲ ውስጥ ነኝ፣ ይረብሻል። ሰላም ናችሁ ሁላችሁ?
አዎ ሰላም በልህ፣ ዝም ብለህ እንዴት ነህ? ወይ ነጭ ሽንኩርት።
አልሐምዱሊላህ። እንዴት ነህ? እ? ምን
ምን አልክ? አንተ ምን አልክ?
አልሐምዱሊላህ ደህና ነኝ። ደህና ናችሁ ወይ ነው?
አለን አለን አለን።
አላህ ይጠብቃችሁ። አለን።
ትናንት እግዚአብሔር ምናምን ሲል የነበረ ሰው ዛሬ አላህ ይጠብቃችሁ ይለናል። የሚገርም ነው።
አዎ አላህ ይላል እኮ ታውቃለህ አይደል? ኢየሱስ በነበረበት ዘመን የነበረ አንዳንድ የአረማይክ ቅጂዎች ላይ አላህ እያለ ነው የሚጠራው አላህ። እና መዝሙር 22 ላይ ምን ይላል? አላህ አላህ ላማ ሸበቅታኒ ይላል። እና አምላኬ አምላኬ ለምን ተውከኝ ማለት ነውና አላህ ወደ አላህ ነበር ዳዊትም ሲጮህ የነበረው ማለት ነው። እና
አላህ አደረከው።
አላህ ይላል። እኔ scripture ኡ ራሱ ይላል።
ኤሎሄ የሚለው
ኤሎሂምማ የእንትን ነው፣ የዕብራይስጥ ነው። አረማይኩ የሲራይክ ማለት ነው። አላህ
ልክ እኮ ነህ። ለነገሩ ልክ ነህ እኮ፣ ኢላሃ ምናምን ነው የሚለው እኮ፣ ልክ ነህ፣ ትክክል ነህ እኮ። ሰው መሀይም ነው እና እግዚአብሔር ብሎ ይሰግጣል እንጂ እኮ ቢል፣ አዎ እነ ማሂ አሁን አልሐምዱሊላህ ነው ማለት ያለባቸው።
እያለች እኮ ነው።
እያልኩ እኮ ነው።
ምን ትያለሽ?
ባለፈው ወልሐምዱሊላህ በይ ብሎኛል። ወይኔ ጉዴ!
አልሐምዱሊላህ ትያለሽ? እስኪ በይ።
አልሐምዱሊላህ። ከዛ ደግሞ የአርዮስ ስም ተቀይሯል። ወብፁዕ ቅዱስ አብድላህ ነው ስማቸው እና አንቺም አልሐምዱሊላህ ማለት ትችያለሽ።
በትክክል በይ እስቲ ማይ፣ አል በይ እስቲ፣ አል በይ፣ አልሐምዱ አልሐምዱ በይ።
አልሐምዱ ደግሞ ሻዳ ያዘች በለኛ እንደ ትላንትና ልታስብለኝ ነው እንዳንተ። ቆይ።
አልሐምዱ ማለት አልሐምዱ ሊላሂ፣ አልሐምዱ ሊላሂ።
አልሐምዱ ሊላሂ።
አልሐምዱ
አንዱ ልጅ እኮ እዚህ ጋር እኮ ተቀብሎ ወጥቷል ታውቃለህ?
ምን ተቀበለ?
እግዚአብሔር ታላቅ ነው በአረብኛ ምን ይባላል እንደዋለን አላሁ አክበር ነው አለን።
እንዴ ቄሱን አላየህም እንዴ? አላህ አሐድ የሚለውን ሲያሳልም ምናምን ማለት ነው።
አዎ።
አላህ አሐድ ብሎ አባታችን ሆይ ለማለት ብሎ ከዛ ሲጠፋበት አቆመ መሀል ላይ።
አይ ሁሉም ሰው በቃ እንደዛ ማለት አለበት።
ቋንቋ እኮ ነው፣ ምን ችግር አለው አይደል እንዴ ባቢ?
አዎ ሲጀመር እግዚአብሔር የሚባል የለም እኮ።
ተጠብቆ ያለው የአምላክ ስም አላህ የሚል ነው። ያህዌ የሚለውን ራሱ ብትፈልጊ አታገኝም።
እየሰበከን ነው።
አዎ ብትፈልጉ አታገኝም። ያህዌ የሚለው የ scholar ኦች ግምት ነው። ህዝቡ ስለረሳ ያህዌ የሚለውን scholar ኦች like guess አረጉ የሆነ ነገሮችን እንዲጠቅሙ ማለት ነው። Systematic theology ምናምን ከስሞች ላይ ለምሳሌ ያሁሻ የሚል አለ፣ ኤልያሁ የሚል አለ፣ ያሁ ያሁ የሚል አለ ስሞች ላይ። እና እሷን እየተጠቀሙ ከዛ ምን አደረጉ? የመጨረሻን እንግዲህ እንዴት እንደሞላት ባላቅም ያህዋ ያህዋ ነው ሲጀመር፣ ያህዌ አይደለም፣ ያህዋ ነው። በጣም እንትን ምንድን ነው ትክክለኛው ተብሎ የሚታሰበው፣ ግን አብዛኛው ምንድን ነው ያህዌ ነው የሚቀበለው እና ከዛ ነው ያመጡት እንጂ አንድም ቦታ ዕብራዊ ማን ነው እነዚህ አይሁዳውያን የአምላካችን ስም ያህዋ ነው ያህዌ ነው ብሎ አይናገሩም። ዮዴቫቬ የሚለውን ብቻ ነው የሚያስቀምጡት። ዮዴቫቬ ማለት ደግሞ አራት እንትን ነው ፊደላት ናቸው የ Paleo Hebrew። አሁን ደግሞ ያለው እንትን ቋንቋ Paleo Hebrew ሳይሆን modern Hebrew ነው። Paleo Hebrew ደግሞ እንትን ነው እንትን ነው የሚጠቀመው፣ ያለ vowels ነው የሚጻፈው፣ ራሱ vowels የለውም። እና ያኛው ደግሞ ስሙን ረስቶታል ባጭሩ ህዝቡ። ስለዚህ ያህዌ ብትይ ልክ ላይሆን ይችላል። አምላክሽን በትክክል እየጠራሽው ላይሆን ይችላል። እግዚአብሔር የሚባለው ደግሞ እዚህ ኢትዮጵያ ውስጥ የተሰጠ ስም ነው። ግን አላህ የሚለው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጀምሮ የመጣ ራሱ አይደለም። አንዳንዶቹ እየመጣውን አላህ ጣዖት ነው ምናምን የሚለው ሰዎች አሉ።
የራሳቸውን አምላክ እየሰደቡ እንደሆነ ግልጽ አልገባቸውም ራሱ። እና ያንን ግን እኛ ከእናንተ ቅጂዎች፣ ከክርስቲያኖች ቅጂ ያንን ማምጣት እንችላለን፣ አላህ የሚለው ማለት ነው። እኛ ከእስማኤል ነው የመጣው ብለን እናስባለን። እስማኤል ደግሞ ከአባቱ አብርሃም መጣው ብለን እናስባለን። ምክንያቱም በ Paleo Hebrew ውስጥ ራሱ ያንን ይጠቀሙታል ማለት ነው፣ አላህ የሚለውን። እና አመሰግናለሁ ዝም ብላችሁ ስላዳመጣችሁ።
ስልኬን ቻርጅ እያደረግኩ ስለሆነ ከረበሸ እንትን አድርጉኝ፣ ይረብሻል እና ድምፁ ይገርማል። ሬነር እንትን ብሎ እኛ እናንተ እያለ እያወራ ነው እና በዚያ በመሀል ደግሞ ይሰብካል። የሚገርም ነገር በቃ እግዚአብሔር እኮ እኔ ነኝ እኮ፣ ማንም እግዚአብሔር ሊሆን አይችልም። እኔ ነኝ እና ስሙን መቀየር አለበት ራሱ። የኢትዮጵያ አምላክ ስሙን መቀየር አለበት። ቀይሩት፣ ሌላ ስም ፈልጉ። እግዚአብሔር ብለህ ካልክ ግን እኔ አልሰማም፣ ራሱ ጸሎትህን ምናምንህን አልቀበልልህም። ስለዚህ ቀይር፣ መቀየር አለበት።
ያ ባቢ ግን እንዴት ታስባለህ? አንድ ህዝብ የአምላኩን ህዝብ ከረሳ ልክ ነው ብለህ ታስባለህ? መጽሐፉን በትክክል ሊሰጥህ ይችላል? የሚጠራውን የአምላኩን ስም ረስቶታል፣ ዕብራውያኖቹ ማለት ነው። እና ትክክለኛውን መጽሐፍ ነው የሰጡኝ ብዬ እንዴት ላምን እችላለሁ? አለክ ባቢ?
አለው አለው።
ያ እኮ እንትን እያልኩ ነው። እስራኤላውያን የአምላካቸውን ስም ረስቶታል፣ የሚጠሩበትን ማለት ነው። ያህዌ የሚለውን ራሱ ስለማይቀበሉ እንደሚሉት በሱ ቦታ ምን የሚለውን ቃል ነው ያስገቡ መሰለ? አዶና የሚለውና ኤልሻዳይ እያሉ ነው የሚጠሩት አምላካቸው። በፍጹም ያህዋ ወይም ደግሞ ያህዌ ብሎ አይጠቀሙም። አንደኛ አያውቁትም፣ ሁለተኛ ደግሞ በከንቱ አንጠራም ብሎ ስለሚሉ ማለት ነው። ግን ባጭሩ ረስቶታል ስሙን። እና ስሙን የረሱትን አምላክ፣ ስሙ ማለት ነው ትክክለኛ አጠራሩን የረሱትን አምላክ እንዴት ነው ሙሉ መጽሐፉ ሰጥቶናል ብለን የምናስበው? ራሱ ትክክለኛው መጽሐፉን የሰጡን ብለን እንዴት እናስብ? መጽሐፉም ያው ጠፍቷል ብለን ነው የምናውቀው። እንግዲህ ጠፍቷል መጽሐፉ።
አይሁድ ነው ለአንተ መጽሐፍ የሚሰጥህ?
አሁና የመጀመሪያ ጊዜ እኮ Septuagint ከአይሁድ ነው አይደል የገለበጡት?
እና አይሁድ አይ ሰው የሚያዋጣ መጽሐፍ ቢኖር አንተን አይከተለውም ነበር። ለምን አሳልፎ ሰጠን? አይሁድ ሞኝ ያደረግከው እንዴ? ስለማይረባ ነው የሰጠን፣ እንድንታሰርበት ነው የሰጠን እኮ አይሁድ።
ተረዳሁ። የአይሁዶች ባይኖሩ ሃይማኖተኞች የሉም እንዴ? ጉድ እኮ ነው ሁሉም። ስቶሪ ላጽዳ፣ ይሄ ኃጢአት ያስገባኛል። ማይክሮዌቭ አበላሸህብኝ ባቢ፣ ከአንተ ጋር እየተጨቃጨኩኝ ለኩሽው ነደደ። አሁን አንተ ምን ባረግህ ነው ትክክለኛ ቅጣት ቀጣሽኝ ብለህ የምትለው ንገረኝ babe።
ያው ከሳምሽን ቅጣት ነው ከለኔ።
ኢየሱስ ትሞትልኛለህ፣ ስሜት ትሞታለህ። የኔ ፍቅር ከሞትክ ልሳምህ። በቃ እኔ እንድትሞት እፈልጋለሁ። በዚሁ ከቀጠልን 665 በቃ ሌላ ታሪክ ላይ ነው የሚሆነው እና
ድርሳነ ተብሎ ይጻፍልኛል ደግሞ እኔ።
ገድል ይጻፍልሃል የኔ ፍቅር። ከዛ እኔ እያነበብኩ ሳለቅሰው አስበው እንግዲህ።
አዎ፣ ሰማይ እንትን ያደረገችው ሲባል አስበሽዋል። እንደዚህ አድርጋ ከንፈሩን ገለጭጭት፣ ከዛ በኋላ ከነፈ፣ ከዛ እንደዚህ
ሞተ፣ ነፍሱም ወደ ሰማይ አረገች። የምስቅ ነው የሚመስለኝ። የምር አላለቅስልህም።
እያነበብሽ
ጌታን እያነበብኩት ብዬ የምስቅ ነው የሚመስለኝ ሳስበው።
ግን እንትን ብለሽዋል የኔ ፍቅር። አሁን እኔ እግዚአብሔር ነኝ።
እና ምን ይጠበስ?
ተቀብለሽዋል?
አልቀበለውም።
አይ ተቀበይ።
እኔ ትምክህትን የምቀበል ሰው አይደለሁም። አልቀበልም። አንተ እግዜር መሆንህን አልቀበልም።
የምን ትምክህት ነው?
እ?
የምን ትምክህት?
ይህ ትምክህት ነው። ተው አቢ ተው። እግዚአብሔር በምልክቶች እያስጠነቀቀህ ነው።
እ?
እንደዚህ አትበል።
እግዚአብሔር ምን አደረገ?
በምልክቶቹ እያስጠነቀቀ ነው። ዛሬ ሰው አስመለሰብህ፣ ነገ ደግሞ አንበሳ ይበላሃል።
አንበሳውን በሊፍቶ እቀድሳለሁ እኔ።
አንተ ባቢሎን ነህ፣ እኔ ባቢሎን ነኝ በል እስኪ ሰባት ጊዜ ይወጣልህ።
እኔ እግዚአብሔር ነኝ።
በአንተ ባቢሎን ነህ። በቃ ይሄ አሁን አንተ ራስህን እስክትቀበል ድረስ ከጎንህ መራቅ የለብንም።
አዎ እሱማ ወሳኝ ነገር ነው። እንዴ ሮሆይና ገብታለች እንዴ? እስኪ ሮሆይና ሰላም በያት እስኪ ኦፓ።
ሩሃና አለች። እኔ እኮ እያየሁ አይደለም ፍቅሬ፣ store ውስጥ ነው ያለሁት።
ወጣች ባቢ።
አልወጣችም።
አስቤዛ እየበላን ነው፣ እየበላን ነው የምንዋጋው። ታውቃላችሁ የእኛን የውጊያ ስልትና ባቢ ቀጥል። ሩሃይና እንዴት ነሽ ማራ?
ኧረ ወጥታለች። ቆይ።
ወይ እኔ አላምንም። ይሄ ቲሸርት ነው? አይ አይደለም። የምር ባቢ እኔን ነበር ስምህ መግደል የነበረብህ፣ ግን ተርፈሃል።
እኔ ቁም ነገረኛ ሰው እኮ ነኝ ኦፓዬ። ሩሆይና ነይ።
አንድ ሆቴል bag ሰጥተውን ነበረ ከሻምፖ conditioner ሳሙና ጋር ምናምን ነገር bag ይሰጠዋል እና በጣም ነጭ ነው። ምን እንዳሰብኩ ታውቃለህ? ሳየው እዚህ ጋር መስታወት ውስጥ ቲሸርት ነበር መሰለኝ የሰውየው ጌታ። እንዴ እኔ እኮ ሾጥ ሲያደርገኝ እኮ አምጥቼ አጥቼብሽ ነው እንዴ ብዬ ብድግ አደርገዋለሁ። Bag ነው የኔ ፍቅር። ይህን እንዴ የኔኛ መስዬ አይደለም የኛ እንዳልሆንኩ ታውቃለህ ፍቅር። ምንም ነገር ላደርግ እችላለሁ። ለዛ ነው ራሴን የማላምነው።
ማሂ አበደች እኮ እዚህ ጋር ቁጭ ብላ አንድ ቁጥር ትጽፋለች።
አቀወስካት በእውነት በጣም ነው ያበሳጨህብኝ።
እንዴ የኢየሱስ ክርስቶስ አምላክነት አትቀበልም፣ ሲነካ ደግሞ ያዙኝ ልቀቁኝ ትላለች።
እኔ በጣም እንደው ሲነካ አልወድም። እኔ ሲነካ ይሻለኛል። ሰው ሲነካብኝ አልወድም። ቆይማ ባቢ አንድ ነገር ልጠይቅህ። በራስ መተማመን ሲኖርህ እንዴት ነው ማለቴ ራስን መሆን የምትችለው እንዴት ነው? ከታች comment የተጻፈ ስለነበረ ነው። በሰዎች ስር ስር ስትሆን ነው ወይስ ራስን ነፃነትን ስታውጅ በራስህ ስትቆም ነው? ምንድን ነው የሚባለው? ቆይ።
በአጭሩ ራስ መሆን ማለት የመሰለህን ስትናገር
ያ ጎበዝ። እሺ፣ ስለዚህ ማሂ ራስሽን ሁኚ፣ ራስሽን ሁኚ፣ ራስሽን ሁኚ። ይህ ተደጋጋሚ አንድ ጽሁፍ እዚህ comment የተጻፈ ነው፣ በጣም ማለት ነው የተደጋገመ። እኔ ነኝ እናንተ ናችሁ ራሳችሁን ያልሆናችሁት። ተከትላችሁኝ የምትመጡት እናንተ፣ የምታለቅሱት እናንተ። ስለዚህ እኔ ራሴን ነው የሆንኩት። ራሳችሁን ሁኑ። እኔ ተከተሉኝ አላልኳችሁ፣ ይውኝ አላልኳችሁ፣ አጨብጭቡልኝ አላልኳችሁ። እኔ አትከተሉኝ። እኔ ሲጀመር ቆይ አጠፋዋለሁኝ እንትኑን ማለት ነው። Live ስገባ ሰው ተከትሎኝ እንዳይመጣ አጠፋዋለሁ። Off አድርጓል status። ስለዚህ መጀመሪያ
ተከትሎሽ እየመጡ ይሰቃዩ። ለምን መቆጣጠር የማይችሉ መሀይሞች ለእነሱ ብለሽ ለምንድን ነው ምንም ነገር የምታደርጊው? ገደል ይግቡ።
አዎ።
እኔ